አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዝንሾ ቻናል ተከታታዮች እንደምን አላችሁ? በያላችሁበት ዳር ዳርቻ ሰላም፣ ጤና፣ ፍቅር እየተመኘሁላችሁ እኔ በጣም ደህና ነኝ፣ አልሐምዱሊላህ ረብል ዓለሚን። ዛሬ በጣም ደስ ብሎኝ ደስ የሚል ነገር ይዤላችሁ መጥቻለሁ። በጣም ደስ ብሎኝ ከምላችሁ በላይ ማለት ነው። እና በጣም ደጋግሜ የሰራሁት ቪዲዮ አለ። አንድ ወንድሜ ጠፍቷል፣ የአጎቴ ልጅ ጠፍቷል ብዬ ሲሰራ በ share ም የተባበራችሁ ወንድም እህቶች አላችሁ። በራሳችሁ ሚዲያ ላይ ባላችሁ ሚዲያ ላይ share በማድረግ ሰዎች ዘንዳ ያደርሳችሁልኛል። በጣም አመሰግናለሁኝ፣ ከልብ አመሰግናለሁኝ። በተለይ እነ እክሩዬ ማለት ነው። በጣም አመሰግናለሁኝ። ክበርልኝ፣ ጀዛከላሁ ኸይረን። በጣም ከምልሽ በላይ ከልብ አመሰግናለሁኝ። አዚቴም እንደዛው ማለት ነው። አዚቴም በቲክቶክ ላይ ማለት ነው በጣም ተባብራችሁኛል። ወንድሜ ስትፈልጉ ከኔ ጋር ስትለፉ ቆይታችኋል። በቻላችሁ አቅም ሸርታችኋል። ሌሎችም ደግሞ በዩቱብ ገብታችሁ በዩቱብ ቻናላችሁ ላይ የእሱን ፎቶ ጭናችሁ ይሄንን ወንድም ከጠፋ ቆይቷል ፈልጉ ብላችሁ ስትፈልጉ ቆይታችኋል። የወንድሜንም ፎቶ እዚች ጋር ለጥፍላችኋለሁኝ። መጀመሪያ ሲያፋልግ የነበረውንም አሁን ካገኘሁት በኋላም ያለው ነገር ደግሞ አሳያችኋለሁኝ። እጅግ በጣም ደስ ብሎኛል። ዛሬ ከ13 ዓመት በኋላ ሲፈልገው ያጣሁትን ወንድሜን በህይወት እንዳለ አየሁት። በህይወት እንዳለ ተገናኘን። በቃ በጣም ደስ ብሎኛል። ከምላችሁ በላይ ደስ ብሎኛል። የተወሰነ ነገሮችን አጫውቶኛል። እንግዲህ የጠፋበት ምክንያትም ነግሮኛል። አንዳንድ ጊዜ ስንወጣ ያው መውጣታችን እንጂ መግባታችን አናቅም። በተለይ በተለይ ደግሞ ያው እንቅስቃሴ ስናደርግ ብቸኛ ሆነን ደግሞ ከሰዎች ጋር መጥፎ እርምጃ ላይ መጥፎዎች ጋር እንደርሳለን። በሆነ ምክንያት ከሰዎች ተጣልቶ ምናምን ነገር ከዛ እስር ቤት ገብቶ እንደነበረ ነገረኝ። አሁን ግን በሰላም ስላገኘሁት ደስ ብሎኛል። ያው ትንሽ ችግር ብገጥመው ብቻ በህይወት እያለ መገናኘታችን በጣም ለእኔ ትልቅ ነገር ነው። አሁን አልሐምዱሊላህ ረብል ዓለሚን ዛሬ ከምላችሁ በላይ በጣም ደስ ብሎኝ መጥቻለሁኝ ማለት ነው። እንደሱ አይነት ደግሞ ባለፈው እኔ በሱ ላይ እባካችሁ ወንድሜ ጠፍቶ ፈልጉልኝ ብዬ ሲመጣ አንድ እህታችንም እኔ ወንድም ከጠፋ 9 ዓመቱ ነው፣ ትምህርት ቤት ለመሄድ በወጣ ዩኒፎርም ሳይመለስ በዛው ቀርቷል። እስካሁን ድምፁ አጥቻለሁኝ። በጣም እየፈለግኩት ነው፣ ቤተሰቦችም እየተጨነቁ ነው እና በጣም ጨንቆኛል ብላ አንድ እህቴም comment አስቀምጣልኝ ነበረ። እሷንም እንግዲህ ተስፋ አትቁረጪ፣ ይሁ እኔም ከ13 ዓመት በኋላ አገኘሁትኝ ተገናኘን እና ደስ ብሎኛል። ያንቺም በቅርቡ ኢንሻአላህ ትገናኛላችሁ ብዬ አስባለሁ። ሌላ ትፈልጋለሁኝ። Link ኳንም መታ አጋጣሚ comment ካስቀመጠችልኝ ተመልሳ ማለት ነው ላስቀምጥላችሁ እችላለሁ። ልክ ለእኔ እንደተባበራችሁ share አድርጋችሁ ለእሷም እንድትተባበሯት ወንድሟን እንድትፈልጉላት በዚሁ ላስታውሳችሁ እወዳለሁ። ወንድሞቻችሁ ያ ከሆነ ቤተሰቦቻችሁ ከራቃችሁ በኋላ ያ ቤተሰብ አድራሻው ሲጠፋ ለምን ጠፋ ማለት አይቀርም። ቤተሰብ በጣም ይጨናነቃል። እውነት እኔ በበኩሌ በጣም ነበረ ስጨናነቅ የነበረውና ግን በህይወት እያለ ተገናኝተን በቪዲዮ አውርቼው አሁን አሳያችኋለሁኝ። አውርቼው በቃ ፊቱን physical ኡን በደንብ አይቼ በጣም ከምላችሁ በላይ ደስ ብሎኝ ዛሬ በደስታ ፍንድቅ ብዬ ነው የመጣሁት ማለት ነው። ደስ ብሎኝ በእውነት እኔ አልሐምዱሊላህ ረብል ዓለሚን በህይወቴ እያለ መገናኘታችን በጣም ደስ ብሎኛል። በተለያዩ ወጣ ውረዶች ውስጥ አልፈናል። በዛ መሀል እንግዲህ በጣም ብዙ ጸጸቶች ይኖሩ ነበር ሳንገናኝ የሆነ ሰው የሆነ ነገር ማለት ነው። ብቻ በመገናኘታችንም ደስ ብሎኛል ስላገኘሁት ከምላችሁ በላይ ማለት ነው ደስ ብሎኛል። ለትብብራችሁ ከድጋሚ አመሰግናችኋለሁ። ኤክሩ አዚቲ፣ በዩቱብ ላይ የሰራችሁ ደግሞ ልጆች ብዙም አላችሁ። ስማችሁን ለመጥራት እንግዲህ አስፈላጊ አይመስለኝም። ብቻ ብዙ አላችሁ። ከልብ አመሰግናችኋለሁኝ ለተባበራችሁ ትብብር። ወንድሜን አግኝቼዋለሁኝ። በጣም ደስ ብሎኛል። ሰላም ነው፣ በሰላም ተገናኘን። ያው እንግዲህ ሁላችንም ስንወጣ የተሻለ ኑሮ እንፈልጋለን። አጋጣሚ ወደ ሌላ ሀገር ለመውጣትም ወጥቶ ነበር። በዛ መሀል ታስሮ ነበር። ከዛ መልስም ደግሞ ከሆነ ሰዎች ተጋጨ። በቃ በዛው እንዳው እስር ቤት እንደቆየና አሁን ደግሞ ያለበት ሁኔታ ትንሽ አስጊ ቢሆንም አሪፍ ሁኔታ ላይ እንዳለ አየሁት አገኘሁትኝ እላችኋለሁኝ።
ደስ ብሎኛል። እንደኔ የተጨነቃችሁ፣ ለኔ በኔ ቦታ ቁጭ ብላችሁ፣ በኔ ቦታ ቆም ብላችሁ አስባችሁ በ share የተባበራችሁኝ ወንድም እህቶች ከልብ ከልብ አመሰግናለሁ። ክበሩልኝ። ባላችሁበት ቦታ ሁሉ አላህ ይጠብቃችሁ። ከመጥፎ ከሸረኛ ይጠብቃችሁ። ከጥጋበኛ ይጠብቃችሁ። ተርቦ ከሚጮህና ጠግቦ ማንን ልያዝ ማንን ልጨብጥ ከምለው ይጠብቃችሁ፣ ይሰውራችሁና በሰላም ወጥታችኋል፣ በሰላም ወደ ሀገራችሁ ይመልሳችሁ። በሀገራችሁም በሰላም ወጥታችሁ በሰላም እንድትገቡ ፍቅር፣ ሰላም፣ ጤና ይስጣችሁ። መቼም ያው እንግዲህ ሸባ ሽማግሌ አትበል። ወላሂ በጣም ደስ ብሎኛል ዛሬ ማለት ነው፣ ወንድሜ ስላገኘሁት በጣም ነው ደስ ያለኝ ማለት ነው። So guys፣ ሁል ጊዜም ደግሞ ወዳችሁና ፈቅዳችሁ ስለምትከታተሉኝ፣ ስለምታበረታቱኝ፣ በኮመንትም በላይክም በሼርም ስለምታግዙኝ፣ ስለምታበረታቱኝና ከጎኔ ስለምትቆሙ በድጋሚ ከልብ ላመሰግናችሁ እወዳለሁ። በጣም ደስ ብሎኛል ዛሬ፣ ከምላችሁ በላይ ደስ ብሎኛል። አስባችሁታል? ከሆነ ቤተሰባችሁ ላይ ራቅ ብላችሁ የተወሰነ ዓመታት ከቆያችሁ በኋላ ስትገናኙ፣ እሱ እንኳን ያ መኖራችሁ እያወቀ ራሱ ስትገናኙ የሚያስደስታችሁ ታውቃላችሁ። ድራሹ ደግሞ ጠፍቶ እዚህ አለ እዛ አለ የሚባለው ነገር ሳታውቁ 13 ዓመት ተውና 3 ዓመት ማለት ነው። 3 ዓመት አንድ ወንድምሽ ወይ ደግሞ እህትሽ ወይ ወንድምክ ወይ እህትክ ከሀገር ወጣች። ከወጣች በኋላ አድራሻዋን አላገኘክም፣ የት እንዳለች ምንም ነገር አላወቅክም። በዛ ሰዓት ምን አይነት ስሜት ነው የምሰማክ? በጣም ነው ውስጥን የሚያመው ማለት ነው። እኔ በጣም ነበረ ሁል ጊዜ ስጨነቅ ነበር እና በጣም በጣም ከምቀርባቸው ሰዎች ላይ ደግሞ ትንሽ ድምፅ መሆን የሚችሉ ሰዎችን አወያያቸው ነበር፣ አማክራቸው ነበር። እነሱም ደግሞ እንደዚህ ብታደርግ እንደዚህ ነው፣ እንደዚህ ብታደርግ እንደዚህ ነው ብሎ ደግሞ ይመክሩኝ ነበር ማለት ነው። በዛው ደግሞ አልሐምዱሊላህ እነሱም በጣም ሲያግዙኝ ቆይተዋል። ሀገር ውስጥም ያሉ ከሀገር ውጭም ያሉ እያገዙኝ እንግዲህ አልሐምዱሊላህ ዛሬ ስላገኘው ከምላችሁ በላይ ደስ ብሎኝ ይኸው ከች ብያለሁ። እሱንም የሆነ ቀን ደግሞ ኢንሻአላህ ይዤ እመጣለሁ። በተግባር ምስጋናዬን ከሱም ትሰማላችሁ ብዬ አስባለሁ። ስላገኘሁት ከምላችሁ በላይ ደስ ስላለኝ ነው ዛሬ ይህንን እንድትሰሙልኝ፣ እንድትደሰቱልኝ፣ የበለጠ ከኔ ጋር ስትጨናነቁ በ share በሁሉም ነገር ስትተባበሩ በፌስቡክ ሳይቀር እና በቲክቶክ ሳይቀር በኢንስታግራም በሁሉም እየሸረታችሁ ስታግዙኝ የነበራችሁ ወንድም እህቶች አላችሁ። በእውነት በጣም በተለይ በተለይ እህቶቼ ማለት ነው ከልብ አመሰግናለሁኝ። በእውነት ለትብብራችሁ በጣም አመሰግናለሁኝ። አንዳንድ ወንድሞች አሉና በጣም የሚቀርባቸውና በውስጥ አናገርኳቸው፣ እንደዚህ እንደዚህ ነገር አለ ብያቸው ምንድን ነው ችግሩ አሉ። ከዛ በኋላ እንኳን የሀሳብ ያልተካፈሉና ምንም ያልመሰላቸው ሰዎች አሉ። አንድ ሰው አንድ ወንድሙ ሲጠፋ ወይ እህቱ ሲጠፋበት የሆነ ችግር ሲገጥመው ሰው የሆነ ነገር ሲያማክራችሁ ባትችሉ እንኳን በቃ ይሄ ነገር እኔ አልችልም ማለት ይቻላል። ቀላል ነው፣ ቀላል ነገር ነው። እና አንተንም ጨምር አመሰግናለሁ። እንደዚህ አይነት ሰዎችንም ጨምር አመሰግናቸዋለሁ። ምክንያቱም እኔ ወንድሜን አግኝቻለሁኝ። አልሐምዱሊላህ ረብል ዓለሚን። ብትተባበረኝ ግን በጣም ደስ ይለኝ ነበረ። ባትተባበርም ምንም ችግር የለውም። መልካም ነገር ላይ ደግሞ ከአንተ ምንም የሚቀንስ ነገር የለም። አንተ share ባደረግክ ቁጥር የሆነ ከአንተ ተከታዮች ውስጥ አንድ ሰው ያንን ወንድሜ ያው ሊያውቀው ይችላል፣ ሊገናኙ ይችላሉ በሚል ነበር share አድርግልኝ ብዬ ሀሳቤን ያካፈልኩ። ያን ነገር ደግሞ ስላልተረዳኸኝና በዛ ላይ በቲክቶክ ነው ደግሞ ይሄ ራሱ ማለት ነው ያልጠየቅኩህ ማለት ነው፣ ወይ ዩቱብ አይደለም። ብታደርግም ደግሞ ለአንተም ጥሩ ነበረ። እውነት እኔ በ100,000 የታየላት እህቴ ያለች share አድርጋልኝ ማለት ነው። ከልብ አመሰግናለሁ። በ100,000 ቲክቶክ ላይ ማለት ነው። ዩቱብ ላይ እንደዚህ ገብታችሁ ብታዩላት ምን አለበት ለእነዚህ አይነት መልካም ሰዎች? እና ከልብ አመሰግናችኋለሁኝ። ደህና ሁኑልኝ። ወዳችሁና ፈቅዳችሁ ሁልጊዜም ከጎኔ ስለምትቆሙ አሁንም በድጋሚ ምስጋናዬን አቀርባለሁ። ደስታዬ እንግዲህ ያስደሰታችሁ share ም አድርጉ፣ በ comment ም አበረታቱኝ። እህታችን ደግሞ እንዳልኳችሁ ሁለት እህቶች ናቸው። አንደኛው ግን YouTuber አይደለችም። በ comment ነው መታ ያጻፈችልኝ። አንደኛው YouTuber ናት፣ ግን እስካሁን link እየሸረተች ነው፣ ወንድሟ ፍለጋ ላይ ናት። አንደኛው ግን 9 ዓመት ሆኗለች። ዩኒፎርም ለብሶ፣ እሷ YouTuber አይደለችም ልጅቷ፣ ዩኒፎርም ለብሶ የትምህርት ዩኒፎርም ማለት ነው ለብሶ ወጣ። ከወጣ በኋላ አልተመለሰም። 9 ዓመት አስቆጥሯል። እዚህ ደረሰ እዛ ደረሰ የሚለው ነገር አናቅም፣ ያወቅነው ነገር የለም ብላ አለቀሰች።
እና በጣም አሳዘነችኝ። እሷም ደግሞ እንደኔው የሆነ ቀን ደግሞ ትደሰታለች። እኔ ይኸው ከ13 ዓመት በኋላ ተገኘና ወንድሜ ተገናኘን፣ ደስ ብሎኛል ልልሽ እፈልጋለሁ። ወዳችሁና ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። ስትገቡ like ረሳችሁ፣ ስትወጡ like አድርጉ፣ share ም አድርጉ። ምንም ችግር የለውም። ይህ ደስታ ደስታ ነውና እኔ በጣም ደስ ብሎኛል። ደህና ሁኑልኝ። የአላህ ረህመት እዝነቱ አይለያችሁ። ፈጣሪ ይጠብቃችሁ፣ አላህ ይጠብቃችሁ። ውድ የሀገሬ ልጆች ወዳችኋለሁ።